አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ አልሐምዱሊላህ በጣም ሰላም ነኝ። ለዛሬ ይዤላችሁ የቀረብኩት ትምህርት ትንሽ ወጣ ያለ ነው። ምናልባት የሚመቻችሁም ሰዎች ሊኖሩ ትችላላችሁ፣ የማይመቸውም ሰው ሊኖር ይችላል። ነገር ግን አንድን ነገር ማወቅ ብልህነት ነው። ካወቅን በኋላ መጥፎና ጥሩ መሆኑን መለየት እንችላለን ማለት ነው። በነገራችን ላይ መጥፎ አይደለም ይዤላችሁ የቀረብኩት፣ ምንም ያን ያህል እንትን አይደለም። ማወቅ ግዴታ ነው። ምግብና ወሲብን የተሻለ የሚያደርገው ምንድን ነው የሚለውን ነገር ነው የምናየው። ምግብም ያው አስፈላጊ ነው፣ ወሲብም ቢሆን አስፈላጊ ነው። የምንወደው ወይም የምናፈቅረው ወይም የትዳር አጋራችንን አብረን ለመኖር ግዴታ እነዚህ ነገሮች መኖር አለባቸው። የምትወዱትን የምትናፍቁትን ምርጥ ልጅ ለመውለድ ባልሽን ወይም ሚስትህን ማስደሰት ግድ ይልሃል። ስለዚህ ይህን ነገር ማወቅ ደግሞ አስፈላጊ ነገር ነው ለሁላችንም፣ ለወንድም ለሴትም ማለት ነው። ዋናው አሁን ወደ ትምህርቱ እንሄድ ማለት ነው። ወሲብና ምግብን ምን ያገናኘዋል ልትሉኝ ትችላላችሁ ብለው ይጠይቁ ይሆናል። ተመራማሪዎች እንደሚሉት አመጋገባችንና የወሲብ ሕይወታችን ቀጥተኛ ትስስር አላቸው። ደስታ የሚፈጥር ንጥረ ነገር ያላቸው ምግቦች ጤናማ የወሲብ ሕይወት እንዲኖረን ያደርጋሉ። ከእነዚህ ምግቦች ጥቂቱን ይተዋወቁ። ቃሪያ ወይም ሚጥሚጣ። Capsaicin የሚባለው ንጥረ ነገር ቃሪያ፣ ሚጥሚጣ በመሰሉ የሚያቃጥሉ ምግቦች ውስጥ ይገኛል። ሰዎች ደስታ ሲሰማቸው የሚመነጨው endorphin ሆርሞን እንዲዘዋወር ቃሪያና ሚጥሚጣ ያግዛሉ። በተጨማሪ የደም ዝውውርን ያፋጥናል። የሰውነት የሙቀት መጠን፣ የልብ ምት ፍጥነት እንዲጨምር ይረዳል። እነዚህ በወሲብ ወቅት ሰውነታችን ላይ የሚስተዋሉ ለውጦች ናቸው። ቸኮሌት phenylethylamine የሚባል ንጥረ ነገር አለው። ቸኮሌት መብላትና በፍቅር መክነፍ የሚያያይዙትም በእነዚህ ንጥረ ነገሮች ምክንያት ነው። ንጥረ ነገሩ የፍቅር ግንኙነት ሲጀመር ደስ የሚል ስሜት እንዲፈጠር ያደርጋል። ቸኮሌት ውስጥ tryptophan የተባለ amino acid ይገኛል። ይህም ሰውነት ውስጥ ደስታ የሚያመነጭ serotonin የሚባል ንጥረ ነገር እንዲዘዋወር ይረዳል። Tryptophan ከእንቁላል፣ ከለውዝ፣ ከሶያ ምርቶችም ሊገኝ ይችላል። ቸኮሌት የወሲብ ሕይወት መካከል ግንኙነት አለ መባል የጀመረው በ16ኛው ክፍለ ዘመን አንስቶ ነው ማለት ነው። ፍራፍሬዎች እንደሚያሳዩት የብልት አለመቆም ችግር ያለባቸው ወንዶች flavonoid የተባለ ኬሚካል የያዙ ምግቦች እንዲመገቡ ይመከራል። ለምሳሌ blueberry የተባለ እንጆሪ ዝርያ፣ ብርቱካንና ሎሚን ችግሩን ይቀርፋሉ። እነዚህ ማለት ነው። የተለያዩ ፍራፍሬዎች መመገብ የብልት አለመቆም ችግርን 14% ይቀንሳሉ። ከአትክልት ፍራፍሬዎች፣ ወይራ ዘይትና ለውዝ በተጨማሪ የሜዲትራኒያን አካባቢ ምግቦች የብልት አለመቆም ችግርን እንደሚቀርፉም ተመራማሪዎች ይናገራሉ። Cherry blackberry የተባለው የእንጆሪ አይነት ማለት ነው። የወይን ፍሬና ቀይ ጥቅል ጎመን እና anthocyanin የያዙ ምግቦችን ናቸው ይላል። ወደ መጨረሻው ላይ ስንሄድ የወሲብ ሕይወት እንደሚያሻሽሉ የሚነገርላቸው aphrodisiac የወሲብ ፍላጎት ጨመረ የተባለ ምግቦችን ለውጦቻቸው በሶስት ከፍሎ ማየት ይቻላል ማለት ነው። በሶስት እንከፍላቸዋለን እነዚህም ማለት ነው። እነሱ እነማን ናቸው? የወሲብ ሕይወታችን እንደሚያሻሽሉ የሚነገርላቸው aphrodisiac ወይም የወሲብ ፍላጎት ጨመረ የተባሉ ምግቦች፣ እንዲጨምር የሚያደርጉ ምግቦች ማለት ነው። ለውጦቻቸውን በሶስት ከፍለን ማየት እንችላለን። ለምሳሌ በሶስት ከፍለን ስናያቸው አንደኛው የወሲብ ፍላጎት፣ ሁለተኛው ወሲብ የመፈጸም ብቃት፣ ሶስተኛው ደግሞ ከወሲብ የሚገኝ ሀሴት ናቸው። በእርግጥ ተመራማሪዎች እነዚህን ውጤቶች መለካት አልቻሉም። እንዳውም እስካሁን በእርግጠኛነት መናገር የቻሉት aphrodisiac የቆዩ ፍራፍሬዎችን ሽታ ነው ማለት ነው። እነዚህ ነው በመመራመር ላይ እንትን ያሉት። ዶክተር ክሪችማን የተባሉ የስነ ተዋልዶ ጤና ተመራማሪ እያንዳንዱ ሰው የተሻለ የወሲብ ህይወት እንዲኖረኝ ረድቶኛል የሚለውን ምግብ እንዳዘወትር ይመክራሉ ማለት ነው። በአብዛኛው ማለት ነው aphrodisiac የሚባሉ ምግቦች ጤናማ ምግቦች ናቸው፣ ወሲብ የተሻለ እንዲሆን ይረዳሉ የሚባሉ ነገር ግን ጤናማ ያልሆኑ ምግቦች አለመጠቀም ይመከራል ማለት ነው። አልኮል ወይም ወሲብ የተሻለ ያደርጋል። አልኮል የወሲብ ተነሳሽነት ቢጨምርም የግብረ ስጋ ግንኙነት በሚደረግበት ወቅት ማለት ነው ተጽዕኖ ሊያሳድር ይችላል። ተመራማሪዎች እንደሚሉት ከመጠን በላይ መጠጣት የወሲብ ፍላጎት ይቀንሳል። የአልኮል ሽታ ስለሚረብሽ የወሲብ ሕይወት አሉታዊ ተጽዕኖ ሊያሳድር ይችላል። ያው በድናችንም ስለማይፈቀድ ጥንቃቄ ማድረግ ያስፈልጋል ማለት ነው። አንዳንዴ የወሲብ ፍላጎት አናሳ ሲሆን ከጤነኛ ችግር ጋር ሊያያይዝ ስለሚችል ሐኪም ማማከር አስፈላጊ ነው ማለት ነው። እንደዚህ አይነት ችግር ሲያጋጥም ወደ ሐኪም ቤት በመሄድ ሐኪሞችን ማማከር ባለሙያዎችን ግድ ይላል ማለት ነው። አሁን የምናየው የማህፀን በር ላይ የሚደረግ ስጋ መሰል እባጭ የሚለው እናያለን። የማህፀን በር የምንለው ቱቦ መሰል ቅርጽ ያለው ሲሆን ብልትን ከማህፀን ጋር የሚያገናኝ መስመር ነው። ይህ ቦታ ትርፍ መሰል ስጋ በሚያድግበት ጊዜ cervical polyps በመባል ይጠራል። ይህ እባጭ ካንሰር ያልሆነ እና አንድ ብቻ ወይንም በብዛት ሊገኝ ይችላል። እባጩ ደብዘዝ ያለ ቀይ የመሰለ መልክ ያለው ነው። ምልክቶቹ ከማህፀን የሚወጣ ሽታ ያለው ፈሳሽ፣ የማህፀን መድማት፣ በወር አበባ ጊዜ ከፍተኛ የሆነ ደም መፍሰስ፣ ከግንኙነት በኋላ ደም መፍሰስ፣ ከማርጥ በኋላ ደም መፍሰስ። መንስኤዎቹ ምንድን ናቸው? ብዙ ጊዜ ዋነኛ መነሻ ምክንያት ባይታወቅም አንዳንዴ ግን ከዚህ ጋር የተገናኙ ሊሆኑ ይችላሉ። የማህፀን ኢንፌክሽን፣ ማህፀን አካባቢ ስር የሰደደ ችግር ካለ፣ ለኤስትሮጅን ሆርሞን ያልተለመደ ምላሽ፣ ከማህፀን ጫፍ አጠገብ የተዘጉ የደም ስሮች መኖር። ምርመራና ሕክምናው ከእባጩ ላይ ዘር በመውሰድ መመርመር፣ በቀዶ ጥገና እባጩን ማውጣት። መከላከያ መንገዱ ኮትነት ያለው ፓንት መጠቀም እና ስፕሬዎችን አለመጠቀም፣ ለእርጥበትና ለሞቃት ነገሮች አለመጋለጥ፣ በግንኙነት ጊዜ ኮንዶም መጠቀም፣ በአመት አንድ ጊዜ የማህፀን ምርመራ ማድረግ። በስከ መጨረሻ የምናየው ገና የተወለዱ ህጻናት ለምን ማታ ማታ ያለቅሳሉ የሚለው እናያለን። እናት ስንሆን መጨነቅ አይቀሬ ነው። በተለይ ደግሞ የመጀመሪያ ልጅ ስንወልድ ሁሉ ነገር አዲስ ስለሚሆንብን ትንሽ የሚያሳዩ ለውጥ ህመም ይመስለናል። በተለይ ደግሞ በማታ። ስለዚህ በማታ የምናያቸው ለውጦች ጤናማ ናቸው አይደሉም ብለን ለመለየት ከስር የጻፍነውን ይመልከቱ ይላል። ምልክቶቹ ምን ምን ናቸው? የሆድ ቁርጠት ካለ፣ ከራቧቸው፣ የአጥንት ህመም ካለ፣ የአፍንጫ መታፈን፣ ከመጠን በላይ ልብስ ካለበስናቸው ወይም መልበስ ካለባቸው በታች ከለበሱ፣ የሆድ ውስጥ ጥገኛ ትላትሎች ካሉ፣ ዳይፐር የሚታሰርበት ቦታ ላይ ሽፍታ ካለ፣ ነፍሳት ከነከሳቸው፣ የሚረብሽ ድምፅ ከሰሙ፣ የታችኛው የመተንፈሻ አካል መጥበብ ካለ፣ ከፍተኛ የሆነ ብርሃን ካለ። ልጅ በሚያለቅስበት ጊዜ ምን ማድረግ አለብኝ? ከመጠን በላይ ልብስ ካለበስናቸው ያንን መቀነስ፣ ዳይፐራቸውን ማየት፣ ጡት ማጥባት፣ ሌላ ጡት ማጥባት ከዛ ማለት ነው። ሌላው ደግሞ ምንድን ነው? ሌላኛው የሚመለከቱት ነገር ካለ መፍትሄ መስጠት፣ የሚረብሻቸው ድምፅ ካለ ያንን መቀነስ፣ ክፍሉን ብርሃን ማመጣጠን፣ የክፍሉን ብርሃን ማመጣጠን፣ ጡት ብቻ ከሆነ የሚጠቡት ቡና ሻይ አለመጠጣት እንዲነቁ ስለሚያደርጋቸው ማለት ነው። ህጻናት ሲታመሙ ሊያሳዩቸው የሚችሉ ምልክቶች ትኩሳት፣ የሚያቋርጥ ለቅሶ፣ ለመጥባት መቸገር፣ ከፍተኛ የሆነ ላብ፣ ለመተንፈስ መቸገር እና የሰገራ color መለወጥ መወራጨት ናቸው ማለት ነው። ለዛሬ ይዤላችሁ የቀረብኩት ይሄን ይመስል ነበር። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ፣ ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁ እንዳትረሱ። ስላዳመጣችሁኝ ከልብ አመሰግናለሁ። መልካም ቆይታ ይሆንላችሁ። والسلام عليكم ورحمة الله وبركاته።